ጁዝ 27 54ኛ ሱረቱል አልቀመር በመካ የወረደች ናት። አያቷ 55 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
اقتربت الساعة وانشق القمر.
የቂያማ ቀን መድረሻ ሰዓቷ ተቃረበች፣ ጨረቃም ለሁለት ተሰነጠቀች።
وإن يروا آية يعرضوا ويقولوا سحر مستمر.
ከሃዲያን የነቢዩ መሐመድን ሐቀኛነት የሚያረጋግጥ ተአምር በሚያዩበት ጊዜ እንደማመን ያስተባብላሉ። ይህም የሚያልፍ ድግምት ነው ይላሉ።
وكذبوا واتبعوا أهواءهم وكل أمر مستقر.
ከሃዲያን የእስላም ሐቀኝነትን አስተባበሉ፣ በጥመትም ላይ ሆነው ስሜታቸውን ተከተሉ። ሁሉም ነገር ሸርም ሆነ ኸይር በመጪው ዓለም ባለቤቱ ላይ ያርፋል።
ولقد جاءهم من الأنباء ما فيه مزدجر.
ለከሃዲያንም በውስጡ የማያስበረግጋቸው የቀድሞዎቹ ህዝቦች ዜና የሚያወሳ ቁርአን በእርግጥ መጣላቸው።
حكمة بالغة فما تغني النذر.
በቁርአኑም ውስጥ ሙሉ የሆነ ጥበብ ሲኖርበት በዚህ ጥበብና ማስጠንቀቂያ ከሃዲያን የማይጠቀሙበት ከሆነ በየትኛው ማስጠንቀቂያ ሊጠቀሙ ነው?
فتول عنهم يوم يدعو الداعي إلى شيء نكر.
አንተ ነብይ ሆይ ከሃዲያን እስላምን አንቀበልም ብለው ካሉ ተዋቸው። ተጣሪው መላእክት ወደ መከረኛው ጉዳይ ማለትም ወደ ቂያማ ሲጣራ የሚከሰተውን ለህዝቦችህ አውሳ።
خش عن أبصارهم يخرجون من الأجداث كأنهم جراد منتشر.
ከሃዲያን ቂያማ ሲደርስ አይታያቸውም። የተዋረደ ሆኖ ልክ እንደተበተነ አንበጣ ሆነው ከቀብራቸው ይወጣሉ።
مهطعين إلى الداعي يقول الكافرون هذا يوم عسر.
ወደ ተጣሪውም እስራፊል ፈጥነው ቀርበው ይሰበሰባሉ። ከሃዲያንም የቂያማ ቀን ይህ አስቸጋሪ ቀን ነው ይላሉ።
كذبت قبلهم قوم نوح فكذبوا عبدنا وقالوا مجنون وازدجر.
አንተ ነብይ ሆይ ካንተ ህዝቦች ከበፊታቸው የነበሩት የኑህ ህዝቦች ባሪያችንን ነብዩ ኑህን አስተባበሉ፣ እብድም ነውም አሉት፣ ተሰቃየም።
فدعا ربه أني مغلوب فانتصر.
ነብዩ ኑህ ጌታውን አላህ በመጣራት ጌታዬ ሆይ እኔ የከሃዲያንን የሸር ወንጀል ማስቆም እማልችልበት ደረጃ ደርሼ ተሸንፌያለሁና እርዳኝ አለ።
ففتحنا أبواب السماء بماء منهمر.
ለኑህም ጥሪ ምላሽ በመስጠት የሰማይን በሮችን በመክፈት ዶፍ ውሃን ለቀቅን።
وفجرنا الأرض عيونا فالتقى الماء على أمر قد قدر.
ከምድር ትላልቅ ምንጮችን አፈለቅን። የኑህ ዘመን አመፀኛ ህዝቦችን ለማጥፋት የተወሰነው ጉዳይ እንዲከሰት የሰማይ ዶፍና ከምድር የፈነዳው ምንጭ ውሃ ተገናኙ።
وحملناه على ذات ألواح ودسر.
ባለጣውላና ሚስማር ስሪት በሆነች መርከብ ኑህን አብረውት የነበሩ ታማኞች ብቻ ጫናቸው።
تجري بأعيننا جزاء لمن كان كفر.
በመርከቧም በእይታችን በጥበቃችን ስር ትጓዛለች። ይህንንም ያደረግነው በአብዛኛው ህዝቦቿ ተክዶ ለነበረው ነቢይ ምንዳ ይሆን ዘንድ ነው።
ولقد تركناها آية فهل من مدكر.
የነብዩ ኑህና የህዝቦቹ ታሪክ ለመጪው ትውልዶች ችሎታችንን እንዲገነዘብና እንዲማርበት ተአምር አድርገን ተው ነው። ታዲያ በዚህ አማኞች ድነው ከሃዲያን በመጥለቅለቃቸው ክስተት ተገሳጭ ይኖራልን?
فكيف كان عذابي ونذر.
በከሃዲያን ህዝቦች ላይ የፈጸምኩት ቅጣቴና ማስጠንቀቂያዬም እንዴት እንደነበረ የሚያስተውልና የሚገሰጽ ይኖራልን?
ولقد يسرنا القرآن للذكر فهل من مدكر.
በእርግጥ ቁርአንን ለማጥናት እንዲመችና እንዲገስጽ አድርገን አገራ ነው። ታዲያ ተገሳጭ ይኖራልን?
كذبت عاد فكيف كان عذابي ونذر.
ዓድ የተባሉት የነቢዩ ሁድ ህዝቦች ነቢያቸውን አስተባበሉ። ቅጣቴና ማስጠንቀቂያዬም እንዴትስ ኃይለኛ ነበር።
إنا أرسلنا عليهم ريحا صرصرا في يوم نحس مستمر.
እኛ በዓድ ህዝቦች ላይ መከራው የማያቋርጥ ቀጣይ በሆነው ቀን ረባሽ የሆነን ድምፅ የቀላቀለ ኃይለኛ ንፋስ ላክንባቸው።
تنزع الناس كأنهم أعجاز نخل منقعر.
የንፋሷም ኃይለኝነት የአድ ወንጀለኛ ሰዎችን ከተደበቁበት ጉድጓድ ፈንቅላ በማውጣት ወደ ላይ አብራ ወደ መሬት ስትፈጠፍጣቸውና አንገታቸው ሲቀነጠስ ግዙፍ ራስ አልባ ሰውነታቸው ሲንጋለል ልክ አርጅቶ የተገነደሰ የዘንባባ ግንድ ይመስላል።
فكيف كان عذابي ونذر؟
ቅጣቴና ማስጠንቀቂያዬም እንዴትስ ኃይለኛ ነበር።
ولقد يسرنا القرآن للذكر فهل من مدكر.
በእርግጥ ቁርአንን ለመገንዘብ እንዲያመችና እንዲገሰጽ አድርገን አገራ ነው። ታዲያ ተገሳጭ ይኖራልን?
كذبت ثمود بالنذر.
ሰሙድ የተባሉት የነቢዩ ሳሌህ ህዝቦች በሚስጠነቀቁት ተአምር አስተባበሉ።
فقالوا أبشرا منا واحدا نتبعه إنا إذا لفي ضلال وسعر.
የሰሙድ ከሃዲያን ህዝቦች ከኛ መሃል አንድን ግለሰብ ሳልህ ነብይ ነው ብለን እንዴት እንከተላለን? ከተከተልንማ ያኔ እኛ ጠማማና የጀሃነም እሳት እንሆናለን አሉ።
ألقي الذكر عليه من بيننا بل هو كذاب نشر.
እውነት ሳልህ ከኛ መሃል ተመርጦ ከሰማይ ራእይ ተጣለለት፣ እንኳንስ ሊጣለለት አይደለም እንዲያውም በጣም ዋሾና አምባገነን ነው አሉ።
سيعلمون غدا من الكذاب الأشر.
ከሃዲያን ነገ የቂያማ ቀን በጣም ዋሾና ሐቅን የማይቀበል አምባገነን ማን እንደሆነ ያውቁታል።
إنا مرسل الناقة فتنة لهم فارتقبهم واصطبر.
እኛ ለአላህ ለሰሙድ ህዝቦች በጠየቁት መሰረት ከተራራ መሃል ለነሱ መፈተኛ የምትሆን ግመል እናወጣለን። አንተም ሳልህ ያስተባበሉ ህዝቦች ከግመሏ ጋር የሚያደርጉትን ሁኔታ ተቆጣጠር፣ ታገስም።
ونبئهم أن الماء قسمة بينهم كل شرب محتضر.
ሳልህ ሆይ ለህዝቦችም የምንጩ ውሃ በእነሱና በግመሏ መካከል በየቀኑ በተራ መካፈሉ ንገራቸው። ሁሉም ህዝቦችህም ሆኑ ግመሏ ውሃን ለመጠጣት በተወሰነላቸው ቀን ብቻ ይቅረቡ።
فنادوا صاحبهم فتعاطى فعقر.
ከግመሏ ጋር አንድ አንድ ቀን እያለፉ በየተራ መጠጣት አልዋጥ ያላቸው ከሃዲያን ህዝቦች ግመሏን ለመዋጋት እየተገባበዙ ሳለ ቀዳር ቢን ሳሊፍ የተባለው ቀንደኛ ከሃዲ ጓደኛቸውን ጠርተው ጎራዴውን ሰጡትና ግመሏን ወጋት፣ አረዳትም።
فكيف كان عذابي ونذر؟
ለእነዚህም ከሃዲያን ማስጠንቀቂያዬ እውንና ቅጣቴም እንዴት የሚያሰቃይ ነበር።
إنا أرسلنا عليهم صيحة واحدة فكانوا كهشيم المحتضر.
እኛም አንዲቷን የጅብሪልን ጩኸት ላክንባቸው። እነዚያም ጀግኖች ነን ሲሉ የነበሩት ከሃዲያን ተሰባብረው እንደተበተነ የሳር ድርቆሽ ሁሉም ተረፈረፉ።
ولقد يسرنا القرآن للذكر فهل من مدكر.
በእርግጥ ቁርአንን ለመገንዘብ እንዲመችና እንዲገሰጽ አድርገን አገራ ነው። ታዲያ ተገሳጭ ይኖራልን?
كذبت قوم لوط بالنذر.
የሉጥ ህዝቦችን በሚስጠነቀቁት ታምር አስተባበሉ።
إنا أرسلنا عليهم حاصبا إلا آل لوط نجيناهم بسحر.
እኛም የሉጥ ቤተሰብ ሲቀር በሌሎች ወንጀለኛ ላይ ጠጠር ያዘለን ኃይለኛ ንፋስ ላክንባቸው። የሉጥም ቤተሰቦች ግን በሌሊቱ ክፍለ ጊዜ መጨረሻ ላይ አዳንናቸው።
نعمة من عندنا كذلك نجزي من شكر.
የሉጥን ቤተሰቦች ማዳን ከኛ የሆነ ጸጋ ሲሆን በዚህ መልኩ አመስጋኞችን እንመነዳለን።
ولقد أنذرهم بطشتنا فتماروا بالنذر.
ሉጥም ለህዝቦቹ በኃይለኛ ቅጣታችን አስጠነቀቃቸው። በማስጠንቀቂያውም አይከሰትም ብለው በመሟገት ተሳለቁበት።
ولقد راودوه عن ضيفه فطمسنا أعينهم فذوقوا عذابي ونذر.
እነዚህ ግብረ ሰዶማውያን ብልግናውን መላእክት በሆኑ በሉጥ እንግዶች ላይ ሊፈጽሙ ፈለጉ። በጅብሪል አማካኝነት ፊቶቻቸው ገላ እስኪመስል ድረስ አይኖቻቸውን አጠፋ ነው። የቅጣቴንና የማስጠንቀቂያዬንም ውጤት ቅመሱ ተባሉ።
ولقد صبحهم بكرة عذاب مستقر.
በእርግጥም በጠዋት በማለዳቸው ወቅት ዘውታሪ የሆነ ቅጣት ገጠማቸው።
فذوقوا عذابي ونذر.
የቅጣቴንና የማስጠንቀቂያዬንም ውጤት ቅመሱ ተባሉ።
ولقد يسرنا القرآن للذكر فهل من مدكر.
በእርግጥም ቁርአንን ለመገንዘብ እንዲመችና እንዲገስጽ አድርገን አገራ ነው። ታዲያ ተገሳጭ ይኖራልን?
ولقد جاء آل فرعون النذر.
የፈርዖንም ተከታዮች በክህደታቸው ሰበብ የቅጣት ማስጠንቀቂያዬን በእርግጥ መጣላቸው።
كذبوا بآياتنا كلها فأخذناهم أخذ عزيز مقتدر.
ብቸኛ ተመላኪነታችንን በሚያመላክቱ ታምራቶቻችን ሁሉ አስተባበሉ። ፍጹም በማይረታው በአሸናፊው የፈለገውን ማድረግ በሚችለው አላህ አያያዝ በቅጣታችን ያዝናቸው።
أكفاركم خير من أولئكم أم لكم براءة في الزبر؟
እናንተ የቁረይሽ ጎሳዎች የእናንተ ከሃዲዎች ከተጠቀሱላችሁ ከቀድሞቹ ከሃዲዎች የተሻሉ ናቸው ወይንስ ከአላህ ቅጣት ነፃ የሚያደርጋቸው ቀድሞ ከሰማይ የወረደ መጽሐፍ አላችሁን?
أم يقولون نحن جميع منتصر.
ወይንስ የመካ ከሃዲያን እኛ የተጠናከርን ብዙዎች ነን ይላሉን?
سيهزم الجمع ويولون الدبر.
በእርግጥ የከሃዲያን ስብስብ ይረታሉ፣ ወደ ኋላም ያፈገፍጋሉ።
بل الساعة موعدهم والساعة أدهى وأمر.
ለከሃዲያን ሰዓቷ ማለትም ቂያማ የእጃቸውን የሚያገኙበት የቀጠሯቸው ቀን ነው። ይህም የሰዓቷ የቂያማ ቀን ቅጣት ከምድር ዓለሙ ቅጣት ፈተና የጠበቀና መከራው የበረታ ነው።
إن المجرمين في ضلال وسعر.
በአላህ አምልኮን የሚያጋሩ ከሃዲያን ወንጀለኞች በእርግጥ በምድር ዓለም በጥመት ውስጥና በመጪው ዓለም በገሃነም እሳት ውስጥ ናቸው።
يوم يسحبون في النار على وجوههم ذوقوا مس سقر.
ከሃዲያን በገሃነም እሳት ውስጥ በፊታቸው በሚጎተቱበት ቀን ህመሙ ልብን የሚነካ ሰቅር የተባለችዋን የጀሃነም እሳት ቅመሱ ይባላሉ።
إنا كل شيء خلقناه بقدر.
እኛ ሁሉንም ነገር በቅድመ ውሳኔ በጥብቁ ሰሌዳ ላይ በተጻፈው መሰረት ፈጠርነው።
وما أمرنا إلا واحدة كلمح بالبصر.
እኛ አላህ አንድ ነገር እንዲከሰት ስንፈልግ ትእዛዛችን አንዲት ጊዜ በስተቀር ሌላ አንጨምርም። እንዳዘዝነው ልክ እንደ አይን እይታ ቅጽበት ወዲያው ይከሰታል።
ولقد أهلكنا أشياعكم فهل من مدكر.
እናንተ ከሃዲያን ባለፉት ዘመናት የእናንተ ቢጤ መሰሎቻችሁን በእርግጥ አጥፍተናል። ታዲያ በዚህ ክስተት ተገሳጭ ይኖራልን?
وكل شيء فعلوه في الزبر.
የቀድሞ ህዝቦች የፈጸሙት ተግባር ሁሉ ጸሐፊ መላእክቶች መጽሐፍ ውስጥ ይገኛል።
وكل صغير وكبير مستطر.
የቀድሞ ሰዎች የሰሩት ተግባር ትንሹም ሆነ ትልቁ ሁሉም ተመዝግበዋል፣ እንደየሁኔታውም ይመነዳሉ።
إن المتقين في جنات ونهر.
በእርግጥ እነዚያ አላህን የሚፈሩት በገነት ሰፋፊ አትክልቶች ውስጥና የውሃ የወተት የመጠጥና የማር ወንዞች መሃል ውስጥ ናቸው።
في مقعد صدق عند مليك مقتدر.
የገነት ሰዎች መቀመጫው ሁሉ ፍጹም እውነት ወደ ሆነውና ምንም ቅጥፈት ወደሌለበት ሁሉንም ቻይ ንጉስ ወደ ሆነው አላህ ዘንድ ይሆናሉ።